ሰላም ሰላም፣ ውድ የአቤላና የእህቱ ቤተሰቦች እንዴት ናችሁልን? እኛ አለን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ብዝት ይበልልን። የእኛ ውድ ቤተሰቦቼ፣ ያው ዛሬ አዲስ ነገር ይታያል። እኛ እንትን ላይ ቤተሰቦቼ ያው አዲስ ነገር ይታያል ብለን እናስባለን። ምን ይነበባል? ካልተነበበላችሁ ላንብብላችሁ። የመዳም ቅመሞች ነው የሚለው። የመዳም ቅመሞች ቲሸርት አሰርተናል ማለት ነው። እኔና እህቴ ያው በጎ ነገር ለማድረግ ነው ያሰብነው እና በእናንተ ስም የሚገርም ፕሮግራም አዘጋጅተናል ማለት ነው። እንግዲህ ቤተሰቦቼ፣ እንዴት ነሽ ግን እህቴ?
ከአንተ ጋር ተው። ቤተሰቦች ግን ደህና ናቸው? የረሳሁልህ እንዳይመስልህ ባለፈው እንኳን።
ቤተሰብ ልትበቀለኝ ነው። በቀደም ሰርቼላታለሁ። ልትበቀለኝ አስባለች።
የረሳሁልህ መስሏል።
ልትበቀለኝ፣ መበቀል ደግሞ ጥሩ አይደለም፣ ፈጣሪም አይፈቅድም። እሺ።
እናያለን።
መበቀል ጥሩ አይደለም።
እንተያያለን። አሁን ተው።
እና ቤተሰቦቼ በእናንተ ስም ቲሸርት አሰርተናል። በእናንተ ስም ፕሮግራም አዘጋጅተናል። ነገ እናቀርባለን ማለት ነው። እና እህቴ እንዴት ነሽ?
ደህና ነኝ፣ ግን አንተ አታውራኝ።
አረ ይቺ ልጅ አሁንም ተናዳብኛለች። እና ቤተሰብ በዚሁ አጋጣሚ እህቴ ግጥም ይዛ ነው የመጣችው።
አልረሳሁም።
ግጥሙን ትንሽ ትንሽ እስኪ እንደ በቀደም የበቀደሙ እንደተመቻችሁ እናውቃለን። ብዙ ሰውም ቲክቶክ ላይ እየፖሳሰተው ነው፣ እየለቀቀው ነው። በጣም ደስ ይላል። እናመሰግናለን። ክበሩልን ቤተሰቦቼ። እና እስቲ ግጥምሽን ግጠሚልን።
እሺ፣ ርዕሱ ሰው መሆን በቂ ነው ይላል። አንቺ ስትጠግቢ፣ አንቺ ስትለብሺ፣ በመንገድ ላይ ሆነሽ ቀና ብለሽ ስትሄጂ አንድ ሰው አስቢ። ልብሶችሽ ደራርበሽ በደንብ ስትሞቂ፣ ሆድሽ በደንብ ጠግቦ ምግብ ስታተርፊ አንድ ሰው አስቢ። ያንቺ ትርፍራፊ ለሌላው እንደሚናፍቅ፣ ያንቺ አሮጌ ልብስ ለሌላው ሙቀትን ፈላጊ። አዎ፣ ቆም ብለሽ አስቢ። ያንቺ አሮጌ ጫማ ኩርንችት ምስማሩ እሾህ እንቅፋቱ መጥቶ በጨረሰው በዛኛው እግር ስር፣ አዎ ለዛ ሰው ምኞት ነው። ብርድ ንፋሳቱ ባኮራመተው፣ ምቾት ድሎት ነፍጎት ሕይወት ላስመረረው፣ የሚበላው አጥቶ ምግብ ለናፈቀው ያ ሰውን አስበው። ያ ትንሽ አልቆ ማሰር ለከበደ፣ እሾህ እንቅፋቱ መጥቶ በጨረሰው ለዛ ሰው ምኞት ነው። ወንድሜ ቆም ብለህ አስብ። ከጓዶችህ ሆነ በደንብ ስትዝናና፣ ምንም ነገር ሳትሆን ቤትህ ስትገባ፣ እናት አባቶችህ አቅፈው ሲቀበሉ ያ ሰውን አስበው። ብርድ ንፋሳቱ ገርፎ ለጨረሰው፣ የመንገዱ ርዝመት እያንከራተተው፣ መኝታው እንቅልፉ ዝናብ እየሆነው ወገኔ ያ ሰውን አስበው። የእናቱ የአባቱ ናፍቆት እያንገበገበው በትዝታው ብቻ መኖር ለከበደው አንድ ሰው አስቡ። መኝታው እንቅልፉ ዝናብ እየሆነው ወገኔ ያ ሰውን አስበው። የእናት የአባቱ ናፍቆት እያንገበገበው በትዝታው ብቻ መኖር ለከበደው አንድ ሰው አስቡ። ትምህርት ተስተካክሎ መማር ስትጀምሩ፣ ከሰዎች ሆናችሁ በደንብ ስትዝናኑ አንድ ሰው አስቡ። እንኳን መማር ቀርቶ በየመንገዱ ሆኖ ለሚንከራተተው፣ እራት ምሳ ሳይል ምግብ ለናፈቀው፣ አንድ ጊዜ ብቻ ጎርሶ ለሚተኛው፣ መኝታው እንቅልፉ ብርዱ የሆነው፣ በሽታው ህመሙ ጎድቶ ለጨረሰው አንድ ሰው እናስብ። መማር ችለናል እኮ በእናት በአባታችን፣ በወንድም በእህት በዘመዶቻችን። እባካችሁ እንንቃ፣ በተሰጠን አቅም ሰዎችን እንርዳ። ፈጣሪም እንዳለው ሁለት ብትይዘው አንዱን ለወንድም ስጠው፣ ለሰው ደራሽ ሰው ነውና ክፉ አንሁን፣ እኛም ሰው ነንና። ምታበላው አጥታ ልጆቿን አቅፋ መንገድ ዳር ለተኛች፣ መኖር ሁሉ ከብዷት ህይወት ለመረራት ያቺ እናት እናስብ። ልጆቿ ተርበው ምታበላው አጥታ አይኖቿ ጎርትቶ እንዲያ ተጎሳቁላ ያቺ እናት እናስብ። ችግር በደንብ ገርፏት እያንከራተታት የሚረዳት ጠፍቶ ሰው ላገለላት፣ ቀን ከሌሊት ሆኖ የእሷ ስራ ማንባት፣ ስራ እንዳትሰራ ህመሟ በርትቶ የምትወጣበት መንገድ ከሁሉም ተዘግቶ ያችን ሚስኪን እናት እናስባት። ሰዎችን ለመርዳት ምክንያት አንደርድር፣ ሰው መሆን በቂ ነውና። ይሄንን አስቦ ለራሱ አጉድሎ ለሱ እየቀለጠ ለሌላው ግን በርቶ መጥቷል እኮ ለወገኔ ብሎ በሚል እርሱን ከገለጸው ሰው ለመርዳት ሰው መሆን በቂ ነው። ስላዳመጣችሁ ነው።
ቤተሰብ እችን ልጅ ግን አልቻልኳትም። የምሬን ነው። ጎበዝ ነች። እግዚአብሔርን በጣም ጎበዝ ነች። እህቴ ስለሆነች አይደለም፣ እህቴም ስለሆነች አይደለም ግን አድንቂያታለሁ። ጎበዝ ጎበዝ የኔ
አንተ ደግሞ ታቅፈኛለህ።
የኔ ጎበዝ ነች። By the way በጣም ጎበዝ ነች እና ቤተሰቦቼ በጣም ነው ያደነኳት ማለት ነው። ይመቻት አይደል? ግጥም ጎበዝ ስለሆነች ለፈለጋችሁ ሰው ግጥም ማስጻፍ ትችላላችሁ። ጎበዝ ነች ማለት ነው። ማለት ወደፊት የፊልም actor ነው መሆኑን የምትፈልገው፣ ደራሲ ምናምን መሆኑን የምትፈልገው። ያው እንግዲህ እያሳየችን ነው። ጥሩ ለውጥ ነው። ይመችሽ። እና ቤተሰቦቻችን ማለት ይሄ ለማስታወቂያ ያክል ነው እና ፕሮግራማችን ነገ ነው። ለእናንተ በእናንተ ስም የተዘጋጀ ፕሮግራም አለ እና ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነበራችሁ ደግሞ like፣ share እያደረጋችሁ ለመዳም ቅመሞች እያደረሳችሁ ቤተሰብ ይሁኑ። ይኸው በእናንተ ስም የመዳም ቅመሞች የሚል ቲሸርት አሰርተናል። ገና ብዙ ነገር እናሰራለን። ለእናንተ ትልቅ ፍቅር አለን። ክበሩልን። በጣም እንወዳችኋለን። በጣም እናከብራችኋለን። የምሬ ነው። ከእናንተ የሚጠበቀው ምንም ማድረግ አይደለም፣ ማበረታታት ብቻ ነው የምንፈልገው። የምሬ ነው። ከጎናችን ሁኑ። እግዚአብሔር ከጎናችሁ ይሁን። እናመሰግናለን። በቀጣይ ነገ ነገ እስክንመጣ ጠብቁን። መልካም ሳምንት ሁኑልን ቤተሰቦች።